ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድር ተጀምሯል። የተማሪዎች የጥያቄና መልስ ውድድር በየሳምንቱ በዚህ ሰዓት ወደ እናንተ ይመጣል። ዛሬ ደግሞ ሁለት ትምህርት ቤቶችን ይዘንላችሁ መጥተናል። ከዴሊቨራንስ ትምህርት ቤትና ከምስካየ ዞና ትምህርት ቤት እዚህ ይገኛሉ። ለሁለቱም ትምህርት ቤቶች አንዴ ሞቅ አድርጋችሁ አጨብጭቡላቸው። እናመሰግናለን። በየውድድሩ ላይ እንደምናደርገው የእነዚህን ትምህርት ቤቶች መምህራንን እዚህ ጋር ጋብዘን ለእነሱ ብቻ ሳይሆን በሌላም ትምህርት ቤት ላይ የሚገኙ መምህራንን በእነሱ ስም እናመሰግናለን። አንድ ጊዜ በጭብጨባ የእነሱ መምህራኖች ወደዚህ ጋብዙልን። በቴሌቪዥን መስኮት የሚከታተሉንም ሌሎች መምህራኖች እንደዚህ ለተማሪዎቻቸው ኃላፊነት በመውሰድ የተለያዩ ቦታ ላይ የህይወት ተሞክሮ እንዲያገኙ አምጥተው ማወዳደር፣ ማሳተፍ፣ የተለያዩ ሀገሮችን ማስጎብኘት ይኖርባቸዋል ብለን እናስባለን። ስለዚህ አሁን እዚህ የሚገኙትን መምህራን በጭብጨባ አመስግናችሁ ወደ ቦታ ሸኙልን። ስምንቱ ጥያቄዎች ትምህርታዊ ጥያቄዎች ናቸው። በስምንተኛ ክፍል እና በሰባተኛ ክፍል የሚገኙ subject ትምህርቶችን ይዘው ይመጣሉ። በመቀጠል የምናገኘው ጠቅላላ እውቀት ጥያቄዎች ናቸው። እነዚህ ጠቅላላ እውቀት ጥያቄዎች አራት ሲሆኑ በውስጣቸው የተለያዩ ነገሮች የስምንተኛ ክፍል ተማሪዎች ሊያውቋቸው ይገባል የሚሉትን ይዘን እንመጣለን። በስልክ ጥያቄዎች ደግሞ እነዚህ ሁለቱ ጥያቄዎች ወላጆቻቸው ጋር ወይም መምህራን ጋር በመደወል በዋነኝነት እነሱን ለማመስገንና እነሱ ተማሪዎቹን እዚህ ስላደረሱ እንዲሁም ደግሞ ለወደፊት ስላለው ነገር ኃላፊነት ለመስጠት ነው እነዚህ ሁለቱ ጥያቄዎች የተዘጋጁት። የመጨረሻው ግን በእነዚህ መንገዶች ውስጥ እኩል ነጥብ ከመጡ የመለያ በፍጥነት የመመለስ ቅድሚያ ለመለሰ ቦታ የምንሰጠው ወይም ደግሞ ቅድሚያ የመለሰው ትክክለኛ መልሱን ካገኘ ወደሚቀጥለው ዙር የሚያልፍበት ነው የሚሆነው። ስለዚህ በቀጥታ የምንሄደው ወደ ተማሪዎች የጥያቄና መልስ ውድድሩ ነው። እጣ ይወስዱና ራሳቸውን አስተዋውቀውን ወደ ጥያቄው እንሄዳለን። ኑ እጣ ውሰዱ። አንድ ቁጥር ለምስካየ ዞና ደርሷል። ከምስካየ ዞና ራሳችሁን አስተዋውቁን።
ስሜ ዳግማዊት ብርሃኑ ነው። የመጣሁት ከምስኬ ዙና መድኃኔዓለም ትምህርት ቤት ነው። የስምንተኛ ክፍል ተማሪ።
እሺ፣
ስሜ አብርሃም ንጋቱ ነው። የመጣሁት ከምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
አጨብጭቡላቸው።
ስሜ ኑራ ሁሴን ይባላል። የመጣሁት ከዴሊቨራንስ ትምህርት ቤት ነው።
እሺ፣
ስሜ ነጃት ጀማል ይባላል። የመጣሁት ከዴሊቨራንስ ትምህርት ቤት ነው።
አጨብጭቡላቸው። በቀጥታ የምንሄደው ወደ ጥያቄና መልስ ውድድሩ ነው። ጥያቄ ቁጥር ስንት ይሁንላችሁ? ከምስካየ ዞና ጥያቄ ቁጥር 1፣ ከሚከተሉት ቃላት ለየት የሚለው ቃል የትኛው ነው? A ሚሊኒየም፣ B ኮረንቲ፣ C ወታደር፣ D ባኞ። 12 ሰከንዱ እየሄደ ነው። ወስነው መመለስ ይኖርባቸዋል። ጥያቄና መልስ ላይ ምንም መደንገጥ አያስፈልግም። ዘና ብሎ መልሶቹን መስጠት ነው።
A ሚሊኒየም።
A ሚሊኒየም ብለዋል። ሰዓቱ ተጠናቋል። በምንድን ነው ለየት ያደረጋችሁት?
ባኞ ማለት እንደምናውቀው ሻወር ቤት እንደማለት ነው። ወታደር ደግሞ በድንበር ላይ የሚጠብቅ ነው። ኮረንቲ ደግሞ የኤሌክትሪክ ገመድ ነው እና ሚሌኒየም ግን የውጭ ቃል ስለሆነ ለየት ያለ ነው።
ስለዚህ ጥያቄውን በትክክል ተረድቶታል ማለት ነው። መልሱን ሲመልስ ምን አለ? ሚሊኒየም የውጭ ቃል ስለሆነ ነው አለ። ስለዚህ መልሱን አላገኙትም። ወደ ተመልካች እንልከዋለን።
ስሜ ልዳ አክሊሉ ይባላል። የመጣሁት ከምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ። የዚህ ጥያቄ መልሱ ወታደር ነው።
ወታደር።
ምክንያቱም ሶስቱም ቃላት የእንግሊዝኛ ቃላት ስለሆኑ።
አጨብጭቡላት። አንድ ቃሉ ሁለቱም አማርኛ ነው። ተግባሩን ደግሞ ድንበራችንን ወይም ደግሞ ኢትዮጵያን የሚጠብቁ በዛ ስራ ላይ የተሰማሩትን ወገኖቻችንን ይወክላል ማለት ነው። ስለዚህ ከምስካየ ዞና ነጥብ አላገኙም። ወደ ቀጣይ ጥያቄ እንሄዳለን። ጥያቄ ቁጥር ስንት? ጥያቄ ቁጥር 3። Please blank the room clean all the time. A keeping፣ B was taken፣ C kept፣ D keep። የእንግሊዝኛ ጥያቄ ነው። ጥያቄ ቁጥር 3፣ please the room clean all the time. A keeping፣ B was taken፣ C kept፣ D keep።
C keep። All the time ስለሚል habitual action ነው። Kept ደግሞ ከሆነ past ነው እና was taken ከሆነ ደግሞ past።
D keep ብለዋል።
በትክክል መልሰዋል። አጨብጭቡላቸው። ቀጣይ ጥያቄ ለምስካየ ኅዙናን ስንት ይሁንላችሁ?
ጥያቄ ቁጥር 6።
ጥያቄ ቁጥር 6። Calculate the distance traveled by a cyclist who travels or cycles at 40 meter per second in 2 minutes. A 6.4 meter, B 6400 kilometer, C 4.8 kilometer, D 480 ሜትር። ሰዓት እየቆጠረ ነው።
መልሱ C።
መልሱ C ነው የሚለው። የመጨረሻ መልስ አድርጌ ወስጄላቸው ቶሎ ቶሎ ብለው ያስረዱናል። Maths ስለሆነ እንደዚህ እንደዚህ አደረግና ይሄን አባዛ እንደዚህ ብለው ይነግሩናል።
በመጀመሪያ velocity is equal to distance traveled over time taken የሚለውን ፎርሙላ በመውሰድ የ distance ን formula ስፈልግ velocity times time ነው። እዚህ ጋር እንደተሰጠው ከሆነ 2 minute ነው የተሰጠው። እሱን ወደ ሰከንድ መቀየር አለብን። ወደ ሰከንድ ሲቀየር 120 ሰከንድ ይሆናል። 120 ሰከንድ ሲባዛ በ40 meter per second 4800 ሜትር ይሆናል። ከዛ ወደ በሜትር ካላገኘነው unit ኡን ወደ ኪሎ ሜትር ስንቀይረው 4.8።
በደንብ አጨብጭቡላቸው። ደሊቨረንስ ትምህርት ቤት
ጥያቄ ቁጥር 2።
ጥያቄ ቁጥር 2። መረጃን መሰረት በማድረግ በፍርድ ቤት ክስ የሚመሰርት የመንግስት ተቋም የትኛው ነው? A ፖሊስ፣ B አቃቢ ሕግ፣ C ጠቅላይ ፍርድ ቤት፣ D ተከሳሽ። ሰዓት ይቆጥራል። መረጃን መሰረት በማድረግ በፍርድ ቤት ክስ የሚመሰርት የመንግስት ተቋም የትኛው ነው?
B አቃቢ ሕግ።
B አቃቢ ሕግ ብለዋል። እነዚህ ነገሮች እንዲያብራሩ ስለምንፈልግ ይንገሩ።
ፖሊስ ወንጀለኛን በቁጥጥር ስር የሚያውል ነው። ጠቅላይ ፍርድ ቤት ደግሞ ውሳኔውን የሚወስን ነው። ተከሳሽ ደግሞ ያው ክስ የተመሰረተበት እና አቃቢ ሕግ ነው መረጃ መሰረት በማድረግ እንትን ክስ የሚመሰርተው።
ክስ የሚመሰርት። እሺ፣ በትክክል መልሰዋል። አጨብጭቡላቸው። አቃቤ ሕግ ነው መረጃን ሰብስቦ እዛ ተከሳሽ ላይ ወይም ደግሞ መንግስት ከሳሽ እንኳን ባይኖር መንግስት ሲከስ ላጠፉት ጥፋት አቃቤ ሕግ ነው እዛ ጋር ቆሞ የሚከራከረው። ወደ ቀጣይ ጥያቄ እንሄዳለን። ምስካየ ኅዙናዎች ጥያቄ ቁጥር 8። Which one of the following is not true about continental crust? A. It is the dry land of Earth's surface. B. It is thinner than ocean crust. C. Its thickness can be up to 65 kilometers. D. It is mainly consists of silica and aluminum minerals.
B oceanic crust thickness ኡ ከ6 እስከ 10 ኪሎ ሜትር ነው። የ continental crust ደግሞ 65 ነው። ስለዚህ which one of the following is not true ነው የሚለው።
ስለዚህ በትክክል መልሰዋል። አጨብጭቡላቸው። ሁለት crust አለ። የውጨኛው surface ነው አይደለም የሚያወራው? የውጨኛው surface ነው አይደለም የሚያወራው? ስለዚህ እነዚህ continental የምንላቸው ወይም ደግሞ አህጉራት የሚገኙበት ወፍራሙ ነው አይደለ? ከዛ ደግሞ ocean ላይ ደግሞ ሲሄድ እየቀጠነ ይሄዳል። ወይም ደግሞ ውስጥ ላለው mantle ወይም ደግሞ inner core የምንላቸው አሉ አይደለ? ለነሱ ቅርብ እየሆነ ይሄዳል። ቀጣይ ጥያቄ ለደለቨረንስ ትምህርት ቤት ይደርሳል። ስንት ይሁንላችሁ? ጥያቄ ቁጥር 5። Which one of the following has a pH value of less than 7? A. Lemon juice. B. Milk of magnesia. C. Table salt solution. D. Caustic soda solution. ጥያቄ ቁጥር 5 ለደለቨረንስ ትምህርት ቤት።
A lemon juice።
A lemon juice ብለዋል። ትንሽ ያስረዱን፣ በጣም ቀላል ስለሆነ ጥያቄው።
እሺ፣ pH value less than 7 ከሆነ እንትኑ element ኡ አሲድ ነው ማለት ነው። እና A ላይ lemon juice ደግሞ የ acidic solution ወይም አሲድ ነው።
ስለዚህ በትክክል መልሰዋል። አጨብጭቡላቸው። Lemon juice ነው ዋናው። Less than 7 pH ሲያሳይ በቴሌቪዥን መስኮት የምትመለከቱን ተማሪዎች፣ የስምንተኛ ክፍል ተማሪዎች በተለይ በአሁኑ ሚኒስትሪ ስለሚጠብቃቸው አይደል pH value less than ሲሆን ሁልጊዜ acidic solution መሆኑን ማወቅ አለባቸው። እዚህ ጋር የሚመጡት ጎበዝ ተማሪዎች ስለሆኑ ሁሉንም ይመልሳሉ። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ቁጥር ስንት ይሁንላችሁ?
ጥያቄ ቁጥር 4።
ጥያቄ ቁጥር 4። Which part of a plant is not present in the shoot system? A. Xylem. B. Root cap. C. Fruit D flower። ሰዓት ይቆጥራል። እናንተ ድምፅ አታሰሙ። በቴሌቪዥን መስኮት የምትመለከቱን ተማሪዎች ይህን ጥያቄ መመለስ አለባችሁ። በጣም ቀላላል ጥያቄዎች ናቸው። እንደ አንደኛ ዙር እየመጡ ያሉት። ጥያቄው ለምስካየ ኅዙናን ደርሷል። ተነጋግረው ይመልሱልናል።
መልሱ B root cap።
Root cap ነው። ባጭሩ ግን ይንገሩን።
Xylem በ stem ኡ ላይ ነው የሚገኘው። Transports water and minerals። Fruit ደግሞ ከፍሬው ነው የተክሉ እና flower ደግሞ reproductive organ።
ስለዚህ በደንብ አድርጉና አጨብጭቡላቸው። ጥያቄው እንደሚያሳየው በቀላሉ upper part እና በ ground የሚገኘውን ሁለቱን የሚከፍል ነው አይደል? ስለዚህ root እና shoot ይባላል። የአንድ flower ወይም ደግሞ የአንድ plant part ኦች ሁለት ናቸው። ስለዚህ በቀላሉ ተመልሷል። ወደ ቀጣይ ጥያቄ፣ ጥያቄ ቁጥር 7 ነው የመጨረሻ ጥያቄ። The sum of root 8 plus 3 root 2 plus root 50 equal to A root 200, B 5 root 2, C root 20, D 12 root 2። ሰዓት ይቆጥራል። ባለው ሰዓት ውስጥ በፍጥነት ይሰሩታል ብዬ አምናለሁ። The sum ማለት እነዚህ ስንደምራቸው የትኛውን መልስ ያመጣል? በወረቀት ላይ መሞከር ትችላላችሁ። በቴሌቪዥን የምታዩትም ቤታችሁ ሆናችሁ መሞከር ትችላላችሁ። ሰዓት እየሄደ ነው። በፍጥነት መስራት ይችላሉ። አራት፣ ሶስት፣ ሞክሩ። የሆነ ነገር በሉ። አለቀ
A።
አለቀ። ባለን ሰዓት ውስጥ መመለስ። እሺ፣ ስለዚህ መልሱን አግኝተውታል። ነገር ግን ባላቸው ሰዓት ውስጥ ስላልተጠቀሙ ነጥቡን አንሰጣቸውም። ምክንያቱም ሰዓት እያስቀመጥን ያለ ነው በዛች ሰዓት ውስጥ እንዲመልሱ ነው። እነዚህን ጠቅላላ አንድ ላይ ወደ root ኡ እየቀየሩ ደምሮ ውስጥ መመለስ ነው አይደል? አጨብጭቡላቸው አንድ። ጠቅላላ እውቀት ጥያቄ ስንት ይሁንላችሁ? እስካይ ዞናዎች።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ በምስሉ ላይ የምትመለከቷት በአህጉራችን የምትገኘው ሀገር ማን ናት? A ግብጽ፣ B ደቡብ ሱዳን፣ C ደቡብ አፍሪካ፣ D ማሊ። ሰዓት ይቁጠር። መልስ ይመልሱልናል።
መልሱ C ደቡብ አፍሪካ።
C ደቡብ አፍሪካ ብለዋል። አልተመለሰም።
መልሱ የሚሆነው D ማሊ።
D ማሊ። C እና D ወድቀዋል።
መልሱ A ግብጽ።
በጣም ቀላል አድርገን ነው ይሄን ያመጣነው። ደቡብ ሱዳን ነው መልሱ የሚሆነው። ከኛ በተለይ ከጋምቤላ ክልል ጋር ያላት ቅርጽ እዛው ላይ ይታይ ነበር። ጥያቄው አልተመለሰም። ወደ ቀጣይ ጥያቄ እንሄዳለን።
1።
ጥያቄ ቁጥር 1፣ ጨረቃ ከመሬት ባላት ክብደት እና ስበት ያነሰች መሆኗ ይታወቃል። በመሆኑም በመሬት ላይ 1.7 ሜትር የሚረዝም ሰው በጨረቃ ላይ ተወልዶ ማደግ ቢችል ስንት ሜትር ይረዝማል? A 2.1 ሜትር፣ B 1.7 ሜትር፣ C 1.2 ሜትር፣ D 0.3 ሜትር። ጥያቄ ቁጥር 1 ለደለቨራንስ ትምህርት ቤት።
B 1.7 ሜትር።
B 1.7 ሜትር ብለውናል። አልተመለሰም። ጨረቃ ከመሬት ባላት ክብደትና ስበት ያነሰች ነች አይደለ? እዚህ ጋር calculate ተደርጎ የመጣ ቁጥር የለም። ከ1.7 የሚበልጥና የሚያንስ ማለት ነው። Logical የሆነ መልስ ነው የሚሆነው። ስለዚህ ከመሬት በክብደትና በስበት ካነሰች አንድ ሰው ሲያድግ against ነው አይደል? Gravity የሚስበውን እንደ መሬት አትስብም ማለት ነው አይደል? ስለዚህ መልሱ ምንድነው የሚሆነው? A 2.1 ወይም ከ1.7 ከፍ ያለ ማለት ነው። ጁፒተር ላይ ደግሞ ብንኖር ሰው እዛ ተወልዶ ማደግ ቢችል ከዚህ ደግሞ ያጠረ ይሆናል። ምክንያቱም ጁፒተር በ gravity ከኛ ስለምትበልጥ ማለት ነው አይደለ? ስለዚህ ጥያቄው አልተመለሰም። ቀጣይ ጥያቄ ለጥያቄ ቁጥር 4 ምስካየ ኅዙናን፣ በሀገራችን ካሉ ቋንቋዎች መካከል በሴሜቲክ የቋንቋ ምድብ የማይገኘው የቱ ነው? A ጉራግኛ፣ B ሀረርኛ፣ C አፋርኛ፣ D አርጎብኛ። እነዚህ ሀገራችን ውስጥ የሚነገሩ ቋንቋዎች ናቸው። በሴሜቲክ የማይመደበው የትኛው የሀገራችን ቋንቋ ነው?
መልሱ A ጉራግኛ።
A ጉራግኛ። የመጨረሻ መልስ ጉራግኛ ብለዋል። አፋርኛ ነው፣ አልተመለሰም። የመጨረሻ ጥያቄ ለዴሊቨራንስ ትምህርት ቤት ጥያቄ ቁጥር ስንት? 2። አንድ ተማሪ አራት መጽሐፎችን መግዛት ቢፈልግና 40 ብር ብቻ ቢኖረው የሁለቱ መጽሐፍ ዋጋ 25 ብር ከ15 ሳንቲም ቢሆንና የሶስተኛው መጽሐፍ ዋጋ 5 ብር ከ35 ቢሆን ተማሪው 5 ብር እንዲመለስለት የአራተኛው መጽሐፍ ዋጋ ስንት መሆን አለበት? A 2 ብር ከ50፣ B 4 ብር፣ C 3 ብር ከ35፣ D 4 ብር ከ50። ሰዓት ይቆጥራል። ባላቸው ሰዓት ውስጥ እናንተም መሞከር ትችላላችሁ፣ ምንም አይነት ድምጽ ሳታሰሙ። የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ነው። ስምንተኛ ክፍል ተማሪዎች እየተወዳደሩ ይገኛል። ጥያቄ ቁጥር 2 ላይ እንገኛለን። ትምህርታዊ ጠቅላላ እውቀት ጥያቄዎች ላይ 5።
D 4 ብር ከ50።
D 4 ብር ከ50። ሰዓት አጠቃቀማቸው ደስ ይላል። በየቤታችሁ ሆናችሁ ይህን ጥያቄ እየሞከራችሁ ያላችሁ አላችሁ፣ እዚህም ሆናችሁ የሞከራችሁ አላችሁ። በትክክል ተመልሷል። አጨብጭቡላችሁ።
የምናቀርብላችሁ የግስ እርባታ ነው።
በጥሞና እንድትከታተሉ እንጋብዛለን።
ጦመረ፣ ይጦምር፣ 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 ጦምሮ ጦምሮት፣ ጦማሪ፣ ጦማሪያን፣ ጦማሪት፣ ጦማሪያት፣ ጥሙር፣ ጥሙራን፣ ጥሙርት፣ ጥሙራት፣
ጻፈ፣ ይጽፋል፣ ይጽፍ ዘንድ፣ ይጻፍ፣ መጻፍ፣ የሚጽፍ፣ የሚጽፉ፣ የምትጽፍ፣ የሚጽፉ፣ የተጻፈ፣ የተጻፉ፣ የተጻፈች፣ የተጻፉ። በጥሞና ስላዳመጣችሁ እናመሰግናለን።
የእናንተ ትምህርት ቤት ምስካየ ኅዙናን እዚህ የተማሪዎች የጥያቄና መልስ ውድድር እየተወዳደረ ይገኛል።
እሺ።
የተማሪዎች ጥያቄና መልስ ውድድሩ ደግሞ የስልክ ጥያቄ አለው። እርስዎ እንዲመልሱ ፈልገው ደውለናል።
እሺ።
በመጀመሪያ ተማሪዎቹን እዚህ ስላደረሱ እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ ተማሪዎቹ ጥያቄ ቁጥር መርጠዋል። ያ ጥያቄን ያዩና ሲያስረዷችሁ ቃሉን ከመለሳችሁ 2 ነጥብ ያገኛሉ።
የሚበላ ነገርና ይበላል። እሱን ካልበላን ደግሞ እንሞታለን። የሚበላ ለሰው ልጅ የሚያስፈልግ ነገር።
የሚበላ ነገር።
ለሰው ልጅ የሚያስፈልግ የሰው ልጅ ካልበላ ይሞታል። ምን ይባላል ስሙ?
የሚበላ ነገር ሆኖ
የሚበላ ነው። የሰው ልጅ ካልበላ በቀን ይሞታል እና አራት ጊዜ መክሰስ፣ ቁርስ እያልን እንበላዋለን። እራት እየተባለ ተከፋፍሎ በጊዜ ይበላል።
እሺ፣ አልተመለሰም።
ጤና ይስጥልኝ።
ከዴሊቨራንስ ትምህርት ቤት የኢቲቪ የተማሪዎች የጥያቄና መልስ ውድድር እየተወዳደሩ ይገኛል።
Okay።
እና አሁን አንድ ጥያቄ ያላቸው እሱን ካስረዳችሁ 2 ነጥብ ያገኛሉ ትምህርት ቤቱ።
እሺ።
በመጀመሪያ ተማሪዎቹን እዚህ ስላደረሱ እጅግ አድርገን እናመሰግናቸዋለን።
እኔም አመሰግናለሁ።
እሺ፣ ወደ ጥያቄው እንሄዳለን። ማስረዳት ጀምሩ። ሰዓት ይቁጠር።
Okay።
የማርያም መቀነት በመባል ይታወቃል። ዝናብ ሲዘንብ ነው የሚከሰተው ብዙ ጊዜ እና የተለያዩ ቀለማቶች አሉት።
Okay።
እና ስሙን ንገረኝ።
ቀስተ ደመና።
ቀስተ ደመና። እሺ፣ መልሱን በትክክል አግኝተዋል። ትምህርት ቤቱም 2 ነጥብ አግኝተዋል። እጅግ አድርገን እናመሰግናለን።
አመሰግናለሁ። የመጣሁት ከምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው። ኤልዳ አክሊሉ እባላለሁ። የስምንተኛ A ክፍል ተማሪ ነኝ። የማቀርብላችሁ በራሴ የገጠምኩትን ግጥም ነው። ርዕሱ ህልም አይደገምም ይሰኛል። እመኝ ነበረ አንደኛ መውጣት፣ እመኝ ነበረ እናቴን ማስደሰት፣ አባቴን ማኩራት። እናም አንድ ቀን ተሳክቶ አየሁት ህልሜን፣ በደስታ በሀሴት ቀጨሁኝ አለሜን። ሁሉም ሲያደንቁኝ ቆመው በደስታ፣ እኔም ስፍለቀለቅ ስጫወት ጨዋታ፣ አንደኛ ወጥቼ የተሸለምኩ ለታ፣ መድረክ ላይ ወጥቼ ሲሰጠኝ ስጦታ፣ እናቴም ስታቅፈኝ ስትስመኝ በደስታ፣ ድንገት በዚህ መሀል በዚህ ሁሉ ሆታ አንቺ ተነሽ የሚል የእህቴ ጩኸት ከህልም ያነቃችኝ ከዛው ሌሊት። እኔም በቁጣ ተነሳው ካልጋዬ፣ እሷም እያየችኝ ሁና ከበላይ ምን ሆነሻል አለች ገርሟት ሁኔታዬ። ለምንስ ጠራሽኝ አልኳት በዚህ ሌሊት፣ ጥሪኝ እኮ ብለሽ ነበር 10 ሰዓት። እኔም በድንገት ወጣሁኝ ዘልዬ፣ አልጋ ልብሱን ገለጥ ገባሁኝ ካልጋዬ፣ አይኔንም ጨፈንኩኝ ደግሜ እንዳየው፣ ግን ህልም አይደገምም ምንጊዜም አንዴ ነው።
እንደተመለከታችሁት ከዴሊቨራንስ ትምህርት ቤትና ከምስካየ ዞና ትምህርት ቤት መጥተው የተወዳደሩት ውጤታቸው ከምስካየ ዞና ቡድን 1 6 ነጥብ በማምጣት ሁለተኛ ሆኗል። አጨብጭቡላቸው። ከዴሊቨራንስ ትምህርት ቤት 10 ነጥብ በማምጣት አንደኛ ሆኗል። አጨብጭቡላቸው። ሽልማቱን የሚያቀርቡልን ከምስካየ ዞና መምህር የሆኑትን መምህር ተስፋ ማርያምን በጭብጨባ ወደ መድረክ ጋብዙ። ከዴሊቨራንስ ትምህርት ቤት ካሸነፉት ነጃት ሽልማቷን መጥታ ትወስዳለች። አጨብጭቡላት። እሺ፣ ኑራ ሽልማቷን መጥታ ትወስዳለች። አጨብጭቡላት። እሺ፣
እሺ፣ በመጀመሪያ ይሄንን እድል አመቻችቶ ልጆቻችንን በምግባርም ሆነ በእውቀትም እንድናነጽ የበኩላችሁን ድርሻ ስለተወጣችሁልን ከልብ እናመሰግናለን። የኢቲቪ ብሮድካስት ቴሌቪዥንን ማለት ነው። ሌላው ለተማሪዎቻችን ማስተላለፍ የምንፈልገው ያው ብሔራዊ ተፈታኞች ነን፣ ተፈታኞች ናችሁ። ለዛም ተግተን በጋራ የተሻለ ውጤት እናንተም እኛን የምትጦሩበት፣ ሀገራችሁን የምትረከቡበት፣ ቤተሰቦቻችሁን የምታገለግሉበት ቀሪ ጊዜና እውቀትን ጥበብን ያድልልን። እናመሰግናለን።
አጨብጭቡላት። አብሬያችሁ የነበርኩት እኔ ወገን ክብራይል ከሁሉም ወይም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ሳምንት ደግሞ ከሌላ ትምህርት ቤቶች ጋር እስከምንገናኝ ድረስ መልካም ጊዜ።